ሰላም፣ እንዴት ናችሁ? ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት የከብሳ አዘገጃጀት ነው። ከብሳ በብዛት በሰፊው ማለት ነው ይቻላል እዚህ መካከለኛው ምስራቅ በጣም ተወዳጅ የሆነ የምግብ አይነት ነው። ይሄ ደግሞ የሚዘጋጀው በሩዝና በስጋ ወይም ደግሞ በዶሮ ስጋ ይዘጋጃል ማለት ነው። ወደ አሰራሩ እንገባለን። በመጀመሪያ ቀጠን ቀጠን አድርጌ የከተፍኩትን ቀይ ሽንኩርት ማለት ነው በዘይት ነው የምጠብሰው። ቆንጆ አድርጌ ጠብሰዋለሁ። ከዛ በመቀጠል ደግሞ የተፈጨ ዝንጅብል ጨምርና እሱንም አንድ ላይ አድርጌ ሽንኩርቱ በጣም ቆንጆ ሆኖ እስከሚጠበስ ድረስ ማለት ነው ጠብሰዋለሁ። ለዚህ አዘገጃጀት ሽንኩርቱ golden እስከሚሆን ድረስ መጠበቅ አይጠበቅብንም ማለት ነው። ከዛ በማስከተል ደግሞ ዝንጅብሉንም አንድ ላይ ከጠበስንም በኋላ ዶሮ ነው የምንጨምረው ማለት ነው። እኔ የተጠቀምኩት ዶሮ ታፋና እግር አንድ ላይ ነው። ወይም ደግሞ ሁለት ቦታ ከፍላችሁ መጨመር ትችላላችሁ፣ ወይም ደግሞ ሙሉ ዶሮ መጠቀም ትችላላችሁ ማለት ነው። ሙሉን ዶሮ ያው ቆራርጣችሁ ወይም ደግሞ ሁለት ቦታ አካፍላችሁ ማለት ነው ማዘጋጀት ይቻላል ማለት ነው። ወይም ደግሞ በስጋ ማዘጋጀት ይቻላል። አጥንት ያለው ስጋ ማዘጋጀት ይቻላል ማለት ነው። ከዛ በቀጥታ ዶሮውን ጨምረን ከሽንኩርቱ ጋር ማለት ነው ሮዝነቱን እስከሚለቅ ድረስ አገላብጠን እንጠብሰውና ከዛ ወደሚቀጥለው ስራ ነው የምንሄደው ማለት ነው። ከዛ በመቀጠል ደግሞ ቅመሞቹን ነው የምንጨምረው ማለት ነው። እዚህ ጋር በጽሁፍ ለመግለጽ ሞክሬያለሁ። ቅመሞቹ እንዳለ ሄል አለ፣ እርድ አለ፣ ድንብላል፣ ቀረፋ፣ ቁንዶ በርበሬ፣ fennel ናቸው። እነዚህ እንዳላቸው የተፈጩ ናቸው ሁሉም ማለት ነው። እንዳያችሁት ይህንን ያው በ powder ኡ ማለት ነው ትጨምሩበታላችሁ። ከዛ ይህንን ያገላበጥን በተመሳሳይ መልኩ እንጠብሰውና ከዛ ወደሚቀጥለው ስራ እንሄዳለን። የተቀሩ ቅመሞች አሉ፣ እሱን ደግሞ ወደ በኋላ ላይ እንጨምራለን ማለት ነው። በመጨረሻ ላይ እዚህ ጋር የጻፍኩት fennel እንትን ነው የሚመስለው፣ ከሙን ነው የሚመስለው እና ሽታው በጣም strong የሆነ ነው። በብዛት አለ፣ ሱፐር ማርኬት ላይ ማግኘት ትችላላችሁ ማለት ነው። ብዙዎቻችሁም ደግሞ በእርግጠኝነት ታውቁታላችሁ እና በጣም ቆንጆ ነው ሽታው እና ጠንከር ያለ ነው ሽታው። ከዛ ያው በመቀጠል ምንድነው የምጨምረው? ቲማቲም ነው የምጨምረው ማለት ነው። ቲማቲም የተፈጨ ወይም ደግሞ ደቆ የተከተፈ ቲማቲም እሱን እጨምርና በተመሳሳይ መልኩ አቁላለዋለሁ ማለት ነው ከዶሮ ጋር። ከዛ በመቀጠል ቲማቲሙን ጨምሬያለሁ። ቅድም ከቀሩት ቅመሞች ላይ ማለት እነዚህ ያልተፈጩ ናቸው። Star anise የሚባለው እነዚህ ቅመሞች አሉ። ቀጥሎ ደግሞ እዚህ ጋር ያለው ቁርንፉድ ነው። ቀጥሎ ደግሞ የደረቀ ሎሚ አንድ ላይ ሶስቱን ጨምራለሁ ማለት ነው። እነዛ ሁለቱን ቁርንፉድ እና star anise እሱን በ powder ኡ ደግሞ ካላችሁ ምንም ችግር የለውም ጨምራላችሁ። በ powder ኡ የምትጨምሩበት ከሆነ እንደዚህ በጥሬው አትጨምሩበትም ማለት ነው። ከዛ በመቀጠል ከቅመሞቹ ጋር ያው ሳልሳ ጨምሬያለሁ። ሳልሳ አንድ ሁለት ማንኪያ የሚሆን ወይም የቲማቲም ድልህ ማለት ነው ሳልሳ፣ እሱን እጨምርና ከአንድ ላይ ማለት ነው በደንብ እጠብሰዋለሁ። ምክንያቱም ይሄ ቲማቲሙ ውሃው እስከሚጨርስ ድረስ በደንብ ሆኖ ዘይቱ እስከሚጠል ድረስ በደንብ ሆኖ መቁላላት አለበት ማለት ነው። ከዛ በመቀጠል ያው ውሃ ነው የምከልሰው። የፈላ ውሃ ከላይ ትከልሱና መንተክተክ ሲጀምር ማለት ነው ዶሮውን እናወጣዋለን ማለት ነው። ሩዝ ከመጨመራችን በፊት ዶሮውን እናወጣውና ዶሮውን ያው በ oven ኣችን ላይ ቅቤ በብሩሽ ቀባቀባ አድርገን ነው ትንሽ መልኩ ቆንጆ እንዲሆንልን፣ ብዙም አይደለም። እሱን oven ኣችን በኋላ እናደርቀዋለን። ባይሆንም ምንም ችግር የለውም። ከዛ በመቀጠል በስመቲ ሩዝ ቢያንስ እስከ 40 ደቂቃ መዘፍዘፍ አለበት። እንደዛ አድርገን የዘፈዘፍነውን በስመቲ ሩዝ አጠንፍፈን ያው እዚህ ላይ መረቁ ላይ መጨመር ነው ማለት ነው። ከዛ በመቀጠል ደግሞ ጨው ትጨምራላችሁ። መጀመሪያ ላይ ጨው ጨምረናል። አሁን ደግሞ ቀጥዬ ስላነሰው ጨምሬያለሁ ጨው ማለት ነው። ሩዙ መምጠጥ ሳይጀምር በፊት ነው ጨው የምትጨምሩት ማለት ነው። እንደ ጣዕማችሁ እናንተ እንደሚመቻችሁ ጣዕም ሩዙን ሳትጨምሩ በፊት ጨው ትጨምራላችሁ ማለት ነው። ዶሮ መጀመሪያም ስናቁላላ ማለት ነው። ውሃ ስንጨምር ደግሞ ሊያንሱ ይችላል። ከዛ ሩዙ ከመጠጠ በኋላ ቆንጆ ሆኖ በስሏል። ከዛ ዶሮውን ነው ከላይ የምናደርገው ማለት ነው። ዶሮውን አድርገን ሸፍነነው እንዲበርድ እናደርገዋለን ማለት ነው። ከአብሮ ሁሉም አንድ ላይ ይዋሃዳል ማለት ነው። ከዛ እናቀርባለን። በሚመቻችሁ ጊዜ ያው ይሄንን ሰርታችሁ ማጣጣም ትችላላችሁ። የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ሌላ ቪዲዮ ይዤ እቀርባለሁ። እንደተለመደው ያላችሁን አስተያየት ጻፉልኝ። እስከምንገናኝ ቻው፣